የተከበሩ የኢትዮጵያ ፌዴራላዊ ዲሞክራቲክ ሪፐብሊክ ፕሬዝደንት ሳህለወርቅ ዘውዴ፣ የተከበራችሁ የፌዴራል መንግስት ሚኒስትሮች፣ የተከበራችሁ የፍትህ ተቋማት መሪዎች፣ የተከበሩ የአዲስ አበባ ከተማ ከንቲባ፣ የተከበራችሁ የፌዴራል ፍርድ ቤት ዳኞች፣ የሀገራችንና የውጭ ሀገር አምባሳደሮችና የተባበሩት መንግስታት መልእክተኞች፣ የተከበራችሁ የክልል መንግስታት ፕሬዚደንቶችና ከፍተኛ የስራ ኃላፊዎች፣ የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በዚህ ስነ ስርዓት ላይ ስለተገኛችሁ በፍትህ አካላት አብይ ኮሚቴ ስም ከፍተኛ ምስጋና አቀርባለሁ። የዛሬው መድረክም ሐምሌ 27 ቀን 2011 ዓ.ም የተጀመረው የፍትህ ወር እንቅስቃሴ ማጠቃለያ ይሁን እንጂ ለሀገራችን ፍትህ እንደ አዲስ ምዕራፍ መክፈቻ ልንወስደው እንችላለን። የዛሬው በዓል የተዘጋጀው ፍትህን አግኝተናታል፣ ስራው ተጠናቋል በሚል ሳይሆን ፍትህን እናክብራት፣ ፍትህ ትገባናለች በሚል መንፈስ ነው። የተከበራችሁ እንግዶች፣ የተከበሩ ፕሬዝደንት፣ የህግ የበላይነት ሶስት ዋና ዋና ቅድመ ሁኔታዎችን ይፈልጋል። አንደኛው ግልጽ፣ ተደራሽና አድሏዊ ያልሆኑ ህጎች መኖራቸውና የመንግስት ባለስልጣናት በዚህ የህግ ማዕቀፍ መተዳደራቸው ግዴታ መሆኑ ነው። ሌላው ቅድመ ሁኔታ ደግሞ አለመግባባቶች ሲፈጠሩ የህግ ስርዓትን በተከተለ ፍትሐዊና ወገናዊ ያልሆነ የፍርድ አሰጣጥ ስርዓት መዘርጋቱ ነው። በሶስተኛ ደረጃ ደግሞ ዜጎች ህግ አክባሪ መሆናቸው ነው። ዜጎች በተለያዩ ሁኔታ ተደራጅተው የማይስማሙበትን ህግ ለማስለወጥ ግፊት የማድረግ መብታቸው እንደተጠበቀ ሆኖ ህጉ ስራ ላይ እስካለ ድረስ ግን ህጉን ማክበር ይገባቸዋል። የተከበሩ ፕሬዝደንት፣ የተከበራችሁ እንግዶች፣ በዚህ የፍትህ ወር ማስተላለፍ የፈለግነው ዋናው መልእክት መንግስትም ሆነ ህዝቡ በህግ የመመራት፣ ህግን የማክበርና የማስከበር ኃላፊነት እንዳለብን ለማስረገጥ ነው። በዚህም ምክንያት ወሩን የሰየምነው የህግ ተገዢ ነኝ በሚል መሪ ሀሳብ ነው። ባለፈው ዓመት በተለይም በክልል ከተሞች ስለተከሰቱት አለመረጋጋቶች ብዙ ተነግሯል። በዚህም ምክንያት የክልል የስራ ኃላፊዎች የህግ ተገዢ ነኝ በሚል መሪ ሀሳብ ውይይቶችን እንዲያደርጉ፣ ችግሮች እንዳይቀጥሉ ወይንም ደግሞ እንዳይደገሙ ምን መደረግ አለበት በሚለው ጥያቄ ዙሪያ የህዝብ አስተያየቶች እንዲሰበሰቡ አብይ ኮሚቴው አሳስቧል። ክቡራን እንግዶች፣ ህግን ማስከበር በቀዳሚነት የመንግስት ስራ መሆኑ ይታወቃል። የፍትህ አካላት እንዲሁም የህግ ባለሙያዎች ደግሞ ጉዳዩ ዕለታዊ ስራቸው ነው። ፍርድ ቤትን ጨምሮ የፍትህ አካላት የህግ ማዕቀፎችን ከማሻሻል ጀምሮ በሰው ኃይል አደረጃጀት፣ በስልጠናና በሌሎች የስርዓት ዝርጋታ እንዲሁም የአቅም ግንባታ ስራዎች በማከናወን ላይ እንገኛለን። ክቡራትና ክቡራን፣ እንደ ማንኛውም የዘላቂ ልማትና የዲሞክራሲ ጉዳዮች የፍትህ ዓለምንም ለማሻሻልና ለመለወጥ፣ መለወጥና ማሻሻል ይቅርታ፣ ቀጣይ የትውልድ ስራ ነው። ዓላማውን ለማስፈጸም ከመሰረቱ ጥራት ያለው ትምህርትና ስልጠና ያስፈልጋል። በቂ ሀብትና መዋቅራዊ ድርጅት ያስፈልጋል። የመተማመን ማህበራዊ ካፒታል ያዳበረ፣ ለህግና ለሞራል ቦታ የሚሰጥ ማህበረሰብም አስፈላጊ ነው። የሆነ ሆኖ አሁን ያለው ትውልድ ሚና መሰረቶችን መጣል ነው። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ ባለፈው ዓመት በተፈጠረው አለመረጋጋት ምክንያት በውስን ሀብት፣ የሰው ኃይል፣ ክህሎት፣ ቴክኖሎጂ በርካታ የህዝብ አገልግሎት ጥሪዎችን ለማስተናገድ የሚጥረው የፍትህ ሴክተሩ ተጨማሪ ጫና የተፈጠረበት መሆኑ ግልጽ ነው። ያም ሆኖ በከፍተኛ የአገልግሎት መንፈስ ኃላፊነታችንን በመወጣት ላይ መሆናችንን ላረጋግጥላችሁ እወዳለሁ።
የተከበሩ ፕሬዚደንት፣ የተከበራችሁ እንግዶች፣ ቀደም ብሎም ይሁን በቅርቡ በሀገራችን የተከናወኑ በርካታ በጎ ጥረቶችና እርምጃዎች ቢኖሩም በሀገራችን ዲሞክራሲ፣ የሕግ የበላይነትም ሆነ ሰብአዊ መብት መከበር እንደ ዋና ጉዳይ አልታየም ነበር። ይህ ደግሞ ብዙ ጉዳት አድርሶብናል። ሰብአዊ መብት መከበር በራሱ ወሳኝ ግብ ነው። በተጨማሪም የሰብአዊ መብት አለመከበር ከሌሎች የልማት ጉዳዮች ጋር ተያያዥነት አለው። ሰዎች በነፃ የማሰብ፣ የመንቀሳቀስ፣ የመፍጠር፣ ንግድ የመጀመር፣ ካልተሳካላቸው በፈለጉት ጊዜ የማቆም፣ በማህበራዊና ኢኮኖሚ ዘርፎች እኩል የመሳተፍ እድል ካልተሰጣቸው ልማትና እድገትን ማረጋገጥ አይቻልም። እንደሚነገረው በጣም አዋቂ የሆነ ሰው ከሌላ ሰው ስህተት ይማራል። በመጠኑ አዋቂ ነው ሊባል የሚችል ሰው ደግሞ ከራሱ ስህተት ይማራል። ከሌላውም ሆነ ከራሱ ስህተት የማይማር ተደጋጋሚ ስህተት የሚፈጽም ግለሰብም ሆነ ሕብረተሰብ ግን አስቸጋሪ ሁኔታ ውስጥ መግባቱ አይቀርም። በየዕለቱ በሰላም ለመኖርም ይሁን ከፍ ያሉትን የዲሞክራሲና ዘላቂ ልማት ራዕዮች ለማሳካት በሕግና ስርዓት መመራት ይኖርብናል። ይሄንን እውነት ለልጆቻችንም እንንገራቸው። ክቡራን እንግዶች፣ በሌላ በኩል የሰው ልጆች መብቶችን በማስከበርም ሆነ በልማት በስልጣኔ ላቅ ያለ ደረጃ የደረሱት ሀገራትም በርካታ መራራ ጉዞ ውስጥ አልፈው ነው። ሀገራችንም የሚታዩትን ውጣ ውረዶች በአሸናፊነት እንደምትወጣ እምነቴ ጠንካራ ነው። አዲሱ ዓመትም ሆነ መጪው ዘመን ሚዛናዊነት የሚሰፍንበት፣ ሰላም፣ ፍትህ እና ልማት የምንቀዳጅበት ዘመን እንዲሆን እመኛለሁ። ይህንን ትልቅ መድረክ ለማዘጋጀት የበርካታ ተቋማትና ግለሰቦች ድጋፍ ተደርጓል። በዚህ ረገድ የአዲስ አበባ መስተዳደር፣ ሸራተን አዲስ፣ የካናዳ የልማት ድርጅት UNDP እንዲሁም ድጋፍ ያደረጉ በርካታ ተቋማትና ግለሰቦችን በተጨማሪም የስነ ጥበብ ባለሙያዎችን ለማመስገን እወዳለሁ። የፍትህ ወር እንቅስቃሴዎችን ለማሳካት የፍትህ አካላት መሪዎችና ሰራተኞች አርአያነት ያለው የትብብር መንፈስ አሳይተዋል። ምስጋና አቀርባለሁ። በዚህ ሚሊኒየም አዳራሽ የተዘጋጀውን በዓል በማስተባበር ረገድ ጠቅላይ አቃቤ ሕግ የተጫወተውን ቀዳሚ ሚና ለመግለጽና